በአቅሙ ያህል ነው። وعلى الموسع قدره وعلى المقتر قدره። ያለው ሰው የአቅሙን ያህል፣ የቸገረው ሰው የችግሩን ያህል፣ ከአቅም በላይ የሆነ ጫናን ራስ ላይ ሳያደርጉ በተቻለ ያህል ቤተሰብን ለማስደሰት አንዳንድ እንቅስቃሴዎች መደረግ ይኖርበታል። ከዒድ ቀን ከምናደርጋቸው ሱናዎች የዒድ ሶላት ነው። የዒድ ሶላትን ሰው ወጥቶ መስገድ አለበት። ትንሹም ትልቁም፣ ባሪያውም ጨዋውም፣ ሴቱም ወንዱም፣ እንደውም ጫጉላ ላይ ያለች ሴት እንኳን፣ ሙሽራ እንኳን ብትሆን፣ እርጉዝም ብትሆን፣ ከአቅሟ በላይ እስካልሆነባት ድረስ የዒድ ሶላትን ሙስሊሞች የሚሰግዱበት ቦታ ላይ ሂዳ መስገድ እንዳለበትና የሚደረገውን ዱዓ አሚን ብላ ምክርም ካለ ምክሩን ሰምታ እንድትመጣ ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ተናግረዋል። وكان النبي صلى الله عليه وسلم وكنا نخرج الحيض وذوات الخدور፣ ጫጉላ ለብቻቸው የተደበቁትንና ሐይድ ያለባቸው ሴቶች እንኳን ሳይቀር ሙሰላው ቦታ ላይ ሂደው፣ እዛ የሚሰገድበት አካባቢ ላይ ሂደው ዱዓውን ሰምተው የዒዱን ሃይማኖታዊ ስብስብ ተሳትፈው ዱዓ ሲደረግ አሚን ብለው መምጣት እንዳለባቸው ተነግሯል። ሐይድ ያለባቸው ሴቶች መስገጃ ቦታው ላይ እንዳይገቡና ራቅ ያለ ቦታ ላይ እንዲቀመጡ ተነግሯል። እሱም ከንጽህና ጋር የተያያዘ ነው። ሂዶ ሂዶ ዱዓ ይደረጋል። ዱዓውን አሚን በማለት ማሳለፍ አለባቸው ማለት ነው። የዒድ ቀን ሙስተሐብ የምንላቸው ነገሮች አሉ። አንደኛ ሰውነት መታጠብ አለበት። አንዳንዱ ሰው ዝም ብሎ ከእንቅልፉ ተነስቶ ነው ወደ ሶላት መስገጃ የሚሄደው። በውሃም ቢሆን ሳሙና ጨምሮም ቢሆን ሰውነቱን መታጠብ አለበት። ሴትም ወንድም ንጹህ ሆኖ ነው መውጣት ያለባቸው። ሌላው ደግሞ ሰውነት መታጠብ ብቻ ሳይሆን ሽቶ መቀባትም አለባቸው። ሽቶ ሴቶቹን አይጨምርም። በነገራችን ላይ ሴት ከወንድ ጋር በሚቀላቀሉበት ጊዜ ሽቶ ተቀብታ እሷ መውጣት የለባትም። أيما امرأة خرجت متعطرة፣ ማንም ሴት ከቤቷ ተበጃጅታ ሽቶ ተቀብታ ወንድን ልትፈትንበት አስባ ከወጣች የጀነት ሽታ ሐራም ይሆንባታል የሚል ስላለ ይህንን ከመራቅ አንጻር ሴቶቹ የሚያደርጉት ጥንቃቄ አላቸው። ሽቶ ይቀባሉ ወንዶቹ። ሌላ ምንድን ነው ያልነው? ይታጠባሉ። ሁለት ሌላ ደግሞ አሕሰን ወአፍደል ቲያብ ካሉት ልብሶች የተሻለውን ለብሰው መውጣት አለባቸው። ያ ቀን የደስታ የፈገግታ ቀን ስለሆነ ሌሊቱን ሙሉ ቁጭ ብሎ አድሮ እንዲሁ በእንቅልፍ ስሜት ወደ ዒዱ መሄድ የለበትም። ፏ ብሎ ፈካ ብሎ አርፎ ተዝናንቶ ነው ወደ መስገጃ ቦታ መሄድ ያለብን ነው። ወደ መስገጃ ቦታ ስንሄድ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም እንደሚያደርጉት በአንድ መንገድ ትሄዳለህ፣ በሌላው መንገድ ትመጣለህ። ስትመለስ በሌላ መንገድ ነው የምትመጣው። ይሄም ምክንያት አለው። አንደኛ በሄድክበት ቦታ እያንዳንዱ እርምጃ አጅር አለው። ሁለተኛ ደግሞ የሄድክበት ቦታ ይመሰክርልሃል የውመል ቂያማ አመት ባሉን ለማክበር የነቢዩን ሱና ለመተግበር ዓለይሂ ሰላቱ ወሰላም ሱናውን ሐይ ለማድረግ በሚል ያደረካቸውን እንቅስቃሴዎች በቀላሉ አይታለፉም፣ ይታዩልሃልና ማለት ነው። ስትመለስ በሌላ መንገድ እንጂ በዛው መንገድ መምጣት ሐራም ነው ማለት አይደለም። ላኪን የሚመረጠው ይሄ ቢደረግ ነው ለማለት
ግን በእግር ነው የሚካሄደው።
ወላሂ በእግርም ይቻላል፣ በመኪናም ይቻላል፣ እንደ ሁኔታው ነው። አሁን ለምሳሌ ከራቅ ካለ አካባቢ ላይ ወደ ሩቅ መስገጃ ቦታ ላይ እንደ አዲስ አበባ ብንሄድ ካራቆሬ አካባቢ ያለ ወይም ደግሞ ሆለታ አካባቢ ያለ ወይም ደግሞ አስኮ አካባቢ ያለ የዒድ ሶላት የሚሰገድበት ስታዲየም አካባቢ በእግር ሂድ ብንለው ወቅቱ የሶላት ወቅቱ ከማለፉም ባሻገር እሱም ይቸገራል፣ መንገዱም አመቺ አይደለም። ስለዚህ ትራንስፖርት መጠቀም ምንም የሚያመጣው ጉዳት የለም። ያን ጊዜ ሰው ሲሰባሰብ ሊከሰት የሚችሉ አንዳንድ ችግሮች ሊኖር ስለሚችሉ በተቻለ ያህል ሙስሊምን አዛ ላለማድረግ፣ ላለማስቸገር፣ ለማንኛውም አካል ማንንም አካል ላለማስቸገር ነይቶ ጥሮ ችሎ ተቻችሎ ነው እዛ ቦታ ላይ መገኘት ያለበት። የዒድ ሰው አላህ ይበለን። የዒድ ወቅት የዒድ ሶላትን መስገድ የማይችሉ፣ ከዒድ ሶላት በፊት ወደ ቀብር የሚገቡ፣ አምና የሰገዱ ዘንድሮ ሆስፒታል አልጋ ላይ ተኝተው እየአንቋረሩ ያሉ ወንድሞቻችን አሉ። አላህ ስብሓነሁ ወተዓላ ለዒዱ ስላበቃን አላህን እያመሰገን ሌሎችን misunderstanding ኦች፣ አለመግባባቶች ቸል ብለን ትተን በአውፉታ ለማለፍ መሞከር አለብን። ዒዱን እንደ ዒድ መጠቀም አለብን ነው።
እንግዲህ ወደ ሰላቱ ቦታም እንደዚህ ተኪዶ ሲመለሱም አደብ ይኖራል መቼም። ከተመለሱም በኋላ የሚተገብሯቸው ሌሎች ተግባራት አሉ። እነዚህ ነገር ቢያነሱ
ወላሂ ዒድ ሰው በሚሄድበት ጊዜ በሌላ መንገድ ይሂድ ብለናል። ሲመለስ በሌላ መንገድ ይምጣ እንዲመሰክርለት ነው ብለናል። يومئذ تحدث أخبارها بأن ربك أوحى لها ነው። መሬትም يوم القيامة አላህ ፊት ቀርቦ የሚመሰክርበት ነገር ስላለ ማለት ነው። የዒድ ሰላት ሰው በሚወጣበት ጊዜ ምግብ መብላት የለበትም። ጧት ዒድ አልፊጥር ላይ ይበላል። ፊጥር አይደለ አፍጥረህ ነው የምትወጣው። 3 ቴምር ወይም 5 ወይም 7 ቴምር በልተህ ትወጣለህ። እኛ አካባቢ ወደ ዒድ ሶላት ሲወጣ ምግብ ይበላል። ምግቡ ገንፎ ነው። ገንፎ በቅቤ የተለመደ ነው። በተልባም ሊያደርግ ይችላል።
ከፈጅር ሰላት በኋላ ይመስለኛል ብዙውን ጊዜ የሚታየው።
ከፈጅር ሰላት በኋላ ሙባሸረተን በቀጥታ ምግብ ይቀርባል። ይሄ የዒድ አልፊጥር ጊዜ ጥሩ ነው። እዛ አካባቢ ቴምር ስለሌለ ነው። ተምር ካለ ግን 3 ቴምር 5 ቴምር በልቶ ቢሄድ ጥሩ ነው ተብሏል። ወደ ዒድ አልአድሓ ስንመጣ ግን አይበላም። ቀጥ ብለህ ወደ መስገጃ ቦታ ነው። አላማው የምትበላው እርድ ስላለ እንመጣበታለን። ከዒድ መገለጫዎች አንዱ እርድ ነው። እርድ ስላለ አርደህ ወዲያውኑ ተገፎ በትኩሱ ስጋ እንድትበላ ታስቦ ነው። ሆድህም በገንፎ ከሞላኸው ሰግደህ ስትመለስ ምንም መብላት አትችልም። ያ ደግሞ ወኩሉ ሚንሃ ነው፣ መብላት አለብህ፣ ሱና ነው። ድሃውንም ምስኪኑንም ታበላለህ፣ አንተም ትበላለህ። ያን ቀን ሱና ከተደረገበት ምክንያት አንዱ አንተ አጋጣሚውን ተጠቅመህ እንድትበላ ቤተሰቡም ስጋ እንዲቀምስና የቸገረው ፏ እንዲል ታስቦ ነው።
በጣም ነው የማመሰግነው። እንግዲህ ቀደም ብለው እርሶም እያነሱ ነበር፣ እዚህ ላይ በዓሉ ላይ ደግሞ በዋነኝነት የእርድ ተግባር ነው የሚከወነውና ይሄ ክንውን እንዴት ነው እርዱ የሚፈጸመው? ብሎም ደግሞ እርዱን በምን አይነት መልኩ ነው መጠቀምም ያለብን? እሱን ነገር ያንሱልን።
እርዱ ኡድሕያ ይባላል። ኡድሕያ ሱና ነው። ነቢያችን ዓለይሂ ሰላቱ ወሰላም አድርገውታል። ሱና ሙአከዳ ነው። አቅም ያለው ሰው ኡድሕያ ማረድ አለበት። ኡድሕያ የሚያርድ ሰው ማለት የአረፋ ቀን የዒድ ቀን፣ በነገራችን ላይ የአረፋ ቀን አልነበረም የሚባለው ስሙ፣ ዒድ አልአድሓ ነው ስሙ። አረፋ የተባለበት የራሱ ምክንያት አለው። ሐጅ ጋር ያለው ወደዛ እንመጣለን መጨረሻ ላይ። ሂዶ ሂዶ ዒድ አልአድሓ ነው የሚባለው፣ የአረፋ በዓል ሳይሆን ዒድ አልአድሓ የአድሓ በዓል ነው የሚባለው። የአድሓ በዓል ጊዜ እርድ አለ፣ ይታረዳል። የሚያርድ ሰው አሁኑ ታውቀዋለህ አንተ ዒድ ቀን የምታርድ ከሆንክ አንተንም ቤተሰቦችህንም ወክለህ የምታርድ ከሆንክ አንተም ቤተሰቦችህን ሐጃጆቹ የሚከለከሏቸውን ጥፍር መቁረጥ፣ ጸጉር መላጨት የሆኑ የሆኑ ነገሮችን ትከለከላለህ። ከዛ በኋላ እንድታደርገው ከኡድሕያ ካደረክ በኋላ ማለት ነው። ይሄን እንድታደርገው ትከለከላለህ። ይሄንን ታደርጋለህ። እርዱ ይታረዳል። የሚታረደው ከሶላት በኋላ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከሶላት በኋላ መጥተው እርድ አርደዋል። እርድ አርደዋል። ማረድ ችግር የለውም፣ ታርዳለህ። ከዛም በኋላ ለሚስኪኑ የተወሰነ ትሰጣለህ፣ ለቤትህ ለራስህ ትበላለህ። አንተም ረድተህ ቤተሰቦችንም ረድተህ አንተም በልተህ ለቀሪው 3 ተከታታይ ቀናቶች ለአያመ ተሽሪቅ የሚሆን ምግብ አገኘህ። አያሙ አክሊን ወሹርቢን የምግብ የመጠጥ ቀኖች ናቸው ተብለዋል። እነሱንም በደስታ በምግብ ታሳልፍባቸዋለህ ማለት ነው።
እርዱ ግን ከሰላት ከኢድ ሰላት በፊት ቢታረድ ችግር አለው?
ሱና አይደለም፣ መንገድ አለው። ሁሉም እያንዳንዷ ዒባዳ ነብዩ ባሉት መንገድ ነው መፈጸም ያለበት። ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁህ ነው። ነቢያችን ከከለከሉ ትከለከላለህ፣ ካዘዙ ትታዘዛለህ። እርድ የሚፈጸመው ከሶላት በኋላ ነው። ከሶላት በኋላ ታርዳለህ፣ ከዛ በኋላ ትበላለህ። ከዛ በፊት ካረድክ ሌላ ጉዳይ ነው የሚሆነው። ኡድሕያ ካልተባለ ግን የራሱ ስርዓት አለው። በስርዓቱ ብቻ ነው ማድረግ ያለብህ።
እሺ፣ ሌላው እንግዲህ ከዚህ ጋር ደግሞ በይበልጥ የሚነሳው የሀጅ ጉዳይ ነው። ሀጅና ይህ በዓል ኢድ አል አድሃ አረፋ ምንድን ነው ግንኙነታቸው? እንዴት ነው የሚቆራኙት?
ወላሂ ብዙ ግንኙነት አላቸው። አንደኛ ይሄ በዓል ዒድ አልአድሓ ይባላል፣ ወይም ዙልሒጃ እንደ አረበኛ አቆጣጠር 12ኛ ወር ዙልሒጃ ይባላል። ዙልሒጃ በገባ በ10ኛው ቀን ሐጃጆቹ በርካታ ተግባራቶችን የሐጅ ተግባራቶችን የሚፈጽሙበት ቀን ነው። በርካታ ሐጃጆች የሐጅ ስራቸውን የሚፈጽሙበት ቀን ነው። የውመል ሐጅ አልአክበር ይባላል። ትልቁ የሐጅ ቀን ነው። የሐጅ ስርዓት የሚጀምረው እንደሚታወቀው ዙልሒጃ የሚባለው ወር በገባ ልክ በ8ኛው ቀን ነው።
በስምንተኛው ቀን መካ ከተማ ያለ ለሐጅ የገባ ከጠቅላላው ከዓለማችን ክፍል ለሐጅ የገባው አካል ለበይክ ሐጀን ሐጅ ነይቻለሁ በሚል ነይቶ ከመካ ሚና ወደሚባለው ቦታ ይንቀሳቀሳል። ግማሹ በእግሩ፣ ግማሹ በመኪና። አሁን ከተማው ስለበዛ ህዝቡም 5 ሚሊዮን 7 ሚሊዮን ድረስ ስለሚጠጋ በእግርም በትራንስፖርትም እየተደረገ ነው። ስምንተኛው ቀን እዛ ይዋላል። ከዛም በኋላ እዛው ይታደራል። ዒባዳ እያደረክ ኢሕራም ልብስህን ለብሰህ ትሄዳለህ። እዛ ትውላለህ፣ እዛው ታድራለህ። ጠዋት ተነስተህ ከፈጅር ማነው ከዙሁር በፊት አረፋ የሚባለው ቦታ ላይ ይሄ የአረፋ በዓል እያልክ የምትጠይቀኝ የምታነሳው ጉዳይ የተነሳበት የተራራ ስም ነው። በነገራችን ላይ አረፋ የሚባለው
እሱን በኋላ ላይ እናነሳለን። ይሄችን ጉዳይ አንሱልኝና ሰዓታችንም እየሄደ ነው አሁን ላይ እቺን ይጨርሱልኝ።
ወላሂ ሐጅ እንግዲህ ስምንተኛው ቀን እዚህ ፈጸምን፣ ወደ ሐጅ ይኬዳል። ማነው ወደ አረፋ ይኬዳል። አረፋ ተራራ ላይ በሚቀጥለው ዘጠነኛው ቀን ላይ ይዋላል። ከዙሁር ጀምረህ እስከ መግሪብ እዛ መቀመጥ አለብህ።
ተመልካቾቻችን እየተከታተላችሁ የምትገኙት የኢድ አል አድሃ ልዩ ፕሮግራማችን ነው። ይህንን ፕሮግራማችን እንግዲህ ስለ አረፋ ምንነትና አረፋ ሃይማኖታዊ ድንጋጌው ምን ይመስላል፣ ማህበራዊ ፋይዳውስ አረፋ ምንድነው፣ እንዴትስ መከበር አለበት የሚሉ ጉዳዮችን በጥቅሉ እንግዲህ እያነሳን እንቆያለን። ጣቢያው አፍሪካ ቲቪ ነው። ጄሉ ሚዲያና ኮሚኒኬሽን በመተባበር የሚያዘጋጀው ልዩ የኢድ አል አድሃ አረፋ ፕሮግራማችን ነው። ቀደም ብለን ከአንድ ዝግጅት በፊት ስለ አረፋ ኢድ አል አድሃ ምን ማለት ነው፣ እንዴት ይተገበራል፣ ሃይማኖታዊ ድንጋጌውስ ምን ይመስላል የሚሉ ጉዳዮችን እያነሳን ነበር። ሼህ ሐሚድ ሙሳ ከኛ ጋር ቆይታ እያደረጉ ነበር። አሁን እንግዲህ ከአንድ መሰናዶ በኋላ ተመልሰን መጣን። ቀደም ብለው እያወሩ የነበሩትን ነገር አሁን እንቀጥላለን። እንግዲህ ቀደም ብለው እያወሩልን ነበር ስለ ሀጅ እና አረፋ ኢድ አል አድሃ ምንድነው የሚያቆራኘው የሚለውን ጉዳይ እያነሱ አረፋ ተራራ ላይ እንደሚከበር እያነሱ ነበር። እንደው አረፋ ለምን ተባለ በዓሉ የሚለውን ብንጀምርስ?
አረፋ የሚባለው ቅድም እንዳልኩት የተራራ ስም ነው። ሐጃጆቹ የሚሰሩት ዋና ተግባር ቢኖር ሐጅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? አልሐጁ ዓረፋ ብለዋል። ሐጅ ማለት አረፋ ነው አሉ። በቃ አረፋ ላይ ያልተገኘ ሰው ሐጅ እንዳደረገ አይቆጠርም። በምንም ምክንያት አረፋ ላይ ካልተገኘ ሐጅ እንዳደረገ አይቆጠርም። በነገራችን ላይ በስምንተኛው ቀን ወይም ደግሞ የአረፋ ቀን ወደ አረፋ ከመሄዱ በፊት የሚሞት ሰው አለ፣ ኢሕራም እንዳደረገ። አረፋ ላይ ያለ የሚሞት አለ፣ ልክ አረፋን እንደጨረሰ የሚሞት አለ። አልሐጁ አረፋ ተብሏል። ሐጅ ማለት አረፋ ነው። ሐጁ አረፋ ነው ተብሏል። አረፋ የሚከናወንበት በዘጠነኛው ቀን ነው። ዙልሒጃ ወር በገባ በዘጠነኛው ቀን ነው። ተራራው አካባቢ ላይ የአረፋ ተራራ አለ፣ ጎራ አለ። እዛ ቦታ ላይ ሐጃጆቹ በሙሉ ከዙሁር ሶላት በኋላ ጀምረው ዙሁርና ዐስርን ባንድ ላይ ሰግደው ሁለት ረካ ሁለት ረካ አድርገው ሰግደው ረጅም ኹጥባ አለ፣ ኹጥባ ሰምተው ከዛም በኋላ ፀሐይ እስከምትጠልቅ ድረስ ቁመው እያለቀሱ ዱዓ ያደርጋሉ። የሐጅ ወቅት የዱዓ ወቅት ነው። ማነው የዓረፋ ወቅት የዱዓ ወቅት ነው። የሐጁ ወሳኝና ከባድ አካል ነው። ጎራው አረፋ ይባላል። አረፋ የተባለበት ምክንያት
ከዛ ቀደም ብለው ግን እዛ ሐጅ ያደረጉ በአረፋው እለት የሚተገብሯቸው ተግባሮች
የዒድ ቀን አይደለም። ምክንያቱም ዘጠነኛው ቀንን እየተናገርኩኝ ስለሆነ የዘጠነኛው ቀን ሶላት ይሰገዳል። ዙሁርና ዐስር ባንድ ላይ ዙሁር ወቅት ላይ እስከ መግሪብ ድረስ ፀሐይ እስከምትጠልቅ ድረስ መነቃነቅ አይፈቀድም። ከዛም በኋላ ዱዓ ይደረጋል። ከዛ በኋላ ወደ ሙዝደሊፋ ይመጣል። ከሙዝደሊፋ ይመጣና ይታደራል። መግሪብና ዒሻን በአንድ ወቅት ይሰገዳል፣ በዒሻ ወቅት። ከዛም በኋላ ትተኛለህ። ሱብሒ ሲሰገድ ሱብሒ ትሰግዳለህ። ከሱብሒ በኋላ የዒድ ቀን ገባ ማለት ነው። ያን ጊዜ ብዙ ተግባሮች ይፈጸማሉ። አንደኛ ከሙዝደሊፋ ተነስተው ፀሐይቱ ወጥታ ዘንበል እስከምትል ድረስ ረጅም ዱዓ ይደረጋል። ከዛም በኋላ ጠጠር መወርወሪያ ቦታ አለ። ጠጠር ይወረወራል። ከዛም በኋላ እርድ ይታረዳል። እዚህም እናንተ እርድ ስታርዱ የኡድሕያውን እነሱም እርድ ያርዳሉ። ሶስተኛ ጸጉር ይላጫል። ጸጉር መላጨትም ሱና ነው። ነቢያችን ሰለላሁ ዐለይሂ ወሰለም ረሒመ ላሁ አልሙሐሊቂን፣ ጸጉራቸውን የሚላጩትን አላህ ይዘንላቸው ብለዋል። ወልሙቀሲሪን ያ ረሱላላህ፣ ጸጉራቸውን የሚያሳጥሩትን እሳ ቢሏቸው ረሒመ ላሁ አልሙሐሊቂን፣ የሚላጩትን አላህ ይዘንላቸው አሉ። የሚያሳጥሩትን እሳ የሚላጩትን አላህ ይዘንላቸው አሉ። በአራተኛው ወልሙቀሲሪን የሚያሳጥሩትንም እንደዚሁ አሉ። ጸጉርህን ትላጫለህ፣ ጠጠር ትወረውራለህ፣ የሚታረደውን እርድህን ታርዳለህ። ሶስት ስራ። ያኑ ቀን አንተ እዚህ ከማነው ሐጅ ያላደረገ ሰው ኡድሕያ እያደረገ አይደለ? ሶላተል ዒድ እየሰገደ አይደለ? እነሱም እዛ ጠጠር ይወረውራሉ፣ ጸጉራቸውን ይላጫሉ፣ እንደገና ደግሞ ኡድሕያቸውን ያርዳሉ። በዛኑ ቀን እዛው ወቅት ላይ ዙር ማነው ከዚህ ቀጥለው መካ ይሄድና ካዕባ ዙሪያ ላይ ጠዋፍ ያደርጋሉ። ወሊጠወፉ ቢልበይት ልዓቲቅ ብለዋል። ጠዋፍ አልኢፋዳ ይባላል። የሐጁ ዋናው አካል ነው። ጠዋፍ ይደረጋል። በሶፋና በመርዋ መካከልም የሚካሄድ አለ። እሱም ሳዒ ይባላል፣ ይካሄዳል። ሳዒዩን ስታደርግ በሶፋና በመርዋ መካከል የሚካሄደውን አካሄድ ካረክ፣ ጠዋፍ ካደረክ፣ ጸጉርህን ከተላጨህ፣ ጠጠሩን ከወረወርክ፣ እንደዚሁም ደግሞ የሚታረደውን ካረድክ።
ግን የሚታረደው ላይ ማረድ የማይችል ሰው ይኖርስ? ለምሳሌ
ማረድ በነገራችን ላይ የሸሪዓ ህግ ለሚችል ብቻ ነው። ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ነው።
እሱን ነገር ግልጽ
ከቻልክ ነው፣ ካልቻልክ ምን ማድረግ አትችልም። እንደውም ለምሳሌ አሁን ተመቱዕ የሚባለውን የሐጅ አይነት ያደረገ ሰው እርድ ዋጅብ ይሆንበታል፣ ማረድ አለበት። ከሌለውሳ ከሌለው 3 ቀን እዛ እንዲጾም ይገደዳል። እዚህ ሀገር ተመልሶ ሀገሩ ላይ 7 ቀን ይጾማል። እና ያን ቀን የዚህም ሐጃጆችም ስራ አላቸው፣ 7 ሚሊዮኑ በሙሉ ስራ አለው። እዚህም ሁሉም ሰው ስራ አለው። ይሄ ነው ባጭሩ ግንኙነታቸው ማለት ነው።
መልካም፣ እንግዲህ ጥሩ ነው እያነሱልን ያሉት ጉዳይ ሼኻችን ኢድ ነው። ኢድ ሲባል ደግሞ ኢድ የደስታ ቀን ነው። እንዴት ነው ኢድና ጨዋታ ደስታ እንዴት ነው የሚቀኙት?
ጨዋታ ሱና ነው በዒድ ቀን፣ ለወንዶችም ሱና ነው፣ ለሴቶቹ ዘፈን ሱና ነው። በነቢዩ ጊዜ ዓለይሂ ሰላቱ ወሰላም እናታችን አይሻ እንዳወሩት ነቢዩ ጋር ሰለላሁ ዐለይሂ ወሰለም ቁጭ ባልኩበት ሁለት ልጃገረዶች ህፃናት ማነው ልጃገረዶች ሴቶች መጥተው ዘፈን ጀመሩ። ዘፈኑ የሚሉት ማቀንቀኛው የቡዓትን ጦርነት የአውስና ኸዝረጅ የሚባሉ የመዲና ጎሳዎች አሉ። የጎሳ ጦርነት ነበረባቸው። የዛን ጊዜ የተሰውትን ሰዎች እያነሱ የትግሉን ሁኔታ እያነሱ መዝፈን ጀመሩ። ነቢያችን ሰለላሁ ዐለይሂ ወሰለም ፊታቸውን ዘወር ብለው ገደም አሉ። ከዛ ድንገት አቡበክር ስዲቅ ከች አሉ። أمزمار الشيطان في بيت رسول الله፣ ነብዩ ቤት እሳቸው ባሉበት የሰይጣን መዝሙር ነው እንደዚህ እንትን የምትሉት ብለው ሲቆጡ ነቢያችን ሰለላሁ ዐለይሂ ወሰለም قال دعهما፣ አትቆጣቸው፣ ተዋቸው። إن لكل قوم عيدا فهذا عيدنا፣ ሁሉም ሰው የራሱ አመት በዓል አለው፣ ዛሬ አመት በዓላቸው ነው እንደፈለጉ ይሆኑ አሏቸው። እሺ ብለው አቡበክር ስዲቅ ዝም ሲሉ ቀስ ብዬ ቆንጠጥ አረኳቸውና ሂጂ እንደማለት ነው አስወጣኋቸው አሉ። አላ ኩሊ ሐል ነቢያችን ጊዜ ሰለላሁ ዐለይሂ ወሰለም ዘፈን አለ በተለያዩ አካባቢዎች። አሁን በእኛ አካባቢ የዒድ ጊዜ ዘፈን ይዘፈናል፣ ሴቶቹ ይዘፍናሉ። ወንዱና ሴት ተቀላቅሎ ግን ሐራም ነው። ወንድና ሴት ተቀላቅሎ በአንድ ላይ መንዙማም ሐራም ነው፣ ዘፈንም ሐራም ነው። ወንዶቹ ማነው ሴቶቹ ለብቻቸው ነው መዝፈን ያለባቸው ነው። ወንዶቹ ግን ጨዋታ መሽሩዕ ይሆንላቸዋል። ورد في الحديث أن عائشة رضي الله عنها በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም መዲና ላይ እያለን ሐበሾቹ ወይም ጥቋቁሮቹ ጨዋታ በጣም ይወዱ ነበር፣ ይጫወቱ ነበረ። እና እኔ ጠይቂያቸው ይሆን ላሳይሽ ብለው ወስደውኝ ይሆን አላስታውስም እንጂ ሄድን አሉ። ሐበሾቹን ሲጫወቱ ለማየት መስጊድ ኃይለኛ ጨዋታ ካኑ የልዓቡን የሚጫወቱበት በጋሻ ነው። ጋሻ ይዘው ጦር ይዘው የሆነ ልምምድም ይደረጋል፣ የሚያሳዩት ትርኢት ነገር አላቸው። በዛ መሰረት ሲጫወቱ እኔ ነብዩ ይዘውኝ እንደዚህ ከኋላ በኩል አድርገውኝ ጉንጬ ጉንጫቸው ላይ ሆኖ እስከምጠግብ ድረስ ጨዋታውን አሳይተውኛል ብሏል። የዒድ ቀን ጨዋታም ችግር የለውም ቢጫወቱ ሐራም አይደለም።
ጥሩ ነው።
አዎ፣ ገደቡ እስኬት ነው ደስታው የሚለው።
እንግዲህ ደስታ መቼም ልክ አለው። ልኩ በአካባቢው እንደ ሁኔታው ነው የሚደረገው። መሳቅ ይቻላል፣ መጫወት ይቻላል። ላኪን ጨዋታ ሐራም ጨዋታ ማምጣት አይቻልም። ወንድና ሴት ሆኖ በአንድ ላይ ተቀላቅሎ ሐራም መስራት አይፈቀድም። ትበላለህ፣ ትጠጣለህ፣ ትደሰታለህ፣ ቤተሰቦችን ትዘይራለህ፣ እህቶች ጋር ወንድም እህቶች፣ ልጆች፣ ሚስት፣ ቤተሰቦች ጋር እንትን ትላለህ፣ ትጫወታለህ፣ ትዝናናለህ። ሂዶ ሂዶ ሐራም ሳትሰራ ነው። በመዝናናት ስም ኸምር አትጠጣም፣ አስካሪ መጠጥ። በመዝናናት ስም boyfriend girlfriend እያልክ አትባልግም። በመዝናናት ስም ሰክረህ መኪና ራስህም ላይ ሰውም ላይ አደጋ አታደርስም። ሁሉም ድንበር አለው። ድንበሩን መጠበቅ ይኖርበታል። ولا تعتدوا إن الله لا يحب المعتدين ነውና።
እንግዲህ ከኢድ በፊት ደግሞ ያሉት አስርቱ ቀናት ቅድም አንስተዋል። የዙል ሂጃ 10ሩ ቀናት ላይ የሚተገበሩ ተግባሮችን እያነሱ ነበር። ጾምም አለ። ከዛ ጋር አያይዘው የሚያነሱትን ነገር ያንሱልን እስኪ።
ወላሂ ዒድ እንግዲህ የዒድ አልአድሓ ከዒድ አልአድሓ በፊት የሚጾም ጾም አለ። ነቢያችን ሰለላሁ ዐለይሂ ወሰለም የዓረፋን ቀን መጾም የአመት ወንጀል አላህ Subhanahu Wa Ta'ala ያብስለታል የጾመን ሰው ብለዋል። ስለዚህ መጾም አለብን። በአስሮቹ ቀናቶች ዒባዳ ማብዛት አለብን። ዚክር መዝከር፣ ሶላዋት ዐለ ረሱል ማድረግ፣ ዚክር መዝከር፣ ዒባዳ ማብዛት፣ ሶደቃ ማብዛት፣ ኸይር ስራን መስራት፣ አባትና እናትን መክደም፣ ዝምድና መቀጠል፣ የተለያዩ በሌሎቹ ቀናቶች የማይደረጉትን ነገሮች ማድረግ፣ ተክቢራ ማድረግ፣ እንደዚህ አይነት ነገሮች ማድረግ ሱና ነው። አሁን ያለፈው ሰው ካለ ኢንሻአላህ ለሚቀጥለው አመትም ይህንን በማሰብ ዒባዳ ላይ እነዚህ 10 ቀኖች አላህ Subhanahu Wa Ta'ala የማለባቸው ናቸው። ወልፈጅሪ ወለያሊን ዐሽር ወሸፍዒ ወልወትር ብሏል። እነዚህ ወለያሊን ዐሽር የሚባሉት እነዚህ ዐሽሩ ዚልሒጃ ናቸውም ተብለዋል። አስሮቹ የዙልሒጃ ቀናቶች ናቸው ተብሏል። ትልቅ ደረጃ ያላቸው ናቸው። ቀኑ ሁሉ ትልቅ ፈዳኢል አለው። አላህ Subhanahu Wa Ta'ala ይወፍቀን። ዒባዳ ላይ መበርታት አለብን ማለት ነው።
ኢንሻአላህ። እንግዲህ ከኢድ አል አድሃ በኋላ ደግሞ እንዲሁ ሶስቱ ቀናት ያላቸው ቦታ ምን እንደሚመስል ያንሱና ሌሎች ጉዳዮችን እንቃኝ።
ኢንሻአላህ አያመ ተሽሪቅ ይባላሉ። አብሪ ቀኖች ማለት ነው። ጨረቃው 12፣ 13፣ 14 እነዚህ ቀናቶች ሶስቶቹ ቀናቶች አብሪ ቀኖች ናቸው። አያሙ አክሊን ወሹርቢን የምግብ የመጠጥ ቀን ተብለዋል። እና የዒድ ቀን መጾም ክልክል ነው። ምክንያቱም የምግብ ቀን ነው፣ የሚበላበት ቀን ላይ አንተ ጾመኛ አትሆንም፣ ጾመኛ አትሆንም። የዒድ ቀን መጾም የለብህም። ዒድ ቀን አትጾምም። አያመ ተሽሪቅን ትበላለህ፣ ትጠጣለህ፣ ትደሰትባቸዋለህ፣ ተክቢራም ትልባቸዋለህ። ዒድ አልአድሓ ላይ ተክቢራ ትልባቸዋለህ። ተክቢራ የሚባለው የአያመ ተሽሪቅ ማብቂያው ዓሱር ወቅት ድረስ ነው። እስከ ዓሱር ድረስ ረጅም ወቅት ነው ተክቢራ የምትልበት፣ ዚክር የምትልበት። ፈዝኩሩላህ ዚክረን ከሲራ ወሰቢሑሁ ቡክረተን ወአሲላ ብዙ አሉ። አላሁ አክበር አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ወላሁ አክበር ወሊላሂል ሐምድ እያልክ ተልቢያ ማነው ተክቢራ የምታደርግባቸው ቀኖች ናቸው። በዚህ መልኩ ኢንሻአላህ አያመ ተሽሪቅን ታሳልፋለህ። አያመ ተሽሪቅ ዒድ ሰላት ያልሰገደ ሰው በተለያዩ ምክንያቶች አያመ ተሽሪቅ ላይ ዒድ መስገድ እንደሚችል ባዕዱ الفقهاء ተናግረዋል። የአያመ ተሽሪቅ ቤተሰብ መጠየቂያ ናቸው። ዒዱን ምክንያት በማድረግ ሲለተ ረሒም ዝምድና የምትቀጥልበት ቀን ነው። አያመ ተሽሪቅ ቤትህን ፏ የምታደርግበት፣ አለመግባባቶች ያሉበት ቤት ካለ እንኳን ትንሽ አፉታ፣ ደስታ፣ ፈገግታ የነበረውን ታሪክ በሙሉ ትተህ አሁን የምትኖርባቸው ቀኖች ናቸው። አላህ ይወፍቀን ኢንሻአላህ። በዚህ አጋጣሚ አያመ ተሽሪቅ ላይ ቤተሰብ የሞተባቸው ወንድሞች የዒድ ቀን አባታቸውን የቀበሩ ያጋጥመሃል። ወይም ደግሞ በስደት ላይ የሚኖሩ ከዘመዶቻቸው ርቀው ያሉ ለብቻቸው የሚኖሩ ያጋጥመሃል። አሁን እኛ ከኢትዮጵያ ውጭ የወጡትን ሰዎች አውሮፓ ያሉትን፣ ኤዥያ ያሉትን፣ አሜሪካ ያሉትን ሰዎች በደስታ ዒድ የሚያሳልፉ ገንዘቡ ምኑ ስላለ ገንዘቡ ራሱ ደስታ የሚሰጣቸው ይመስለናል። አይደለም። እዚሁ ያለችውን በልተን ተካፍለን ተዋደን ተፈቃቅረን ተጠያይቀን ተደስተን የምንኖርባቸውን 3-4 ቀናቶች እነሱ በጣም ነው የሚናፍቋቸው። መቼም ያው ላ tu'rafu ኒዕመቱ ኢላ ባዕደ ዘዋሊሃ፣ ኒዕማን ከተወገደች በኋላ ነው የምታውቃት። እዚህ በደስታ ያሉት ሰዎች ወደ ሌላ አገር በሚሄዱበት ጊዜ ብቻቸውን ዒድ የሚያሳልፉ ሰዎች አሉ። የዒድ ቀን እንደውም ስራ ሳይፈቀድላቸው ቀርቶ ስራ ላይ የሚያሳልፉ ሰዎች ሁሉ አሉ። አረቡ ዓለም ላይ እንደዚህ ነው።
በጣም አውሮፓም አሜሪካም እንደዚህ ነው። ሙስሊሞቹ አይመቻቸውም።
በስራ ጫናም እንትን የሚሉ ዶክተሮች፣ አንዳንድ ሕክምና ላይ የሚያሳልፉ የመሳሰለ።
በስራ ጫናም አረ በሽተኛ ሆኖ ምንጣፍ ላይ ያላል።
ትክክል።
ስለዚህ እዚህ ዒድ ላይ አላህ ስላደረሰን አላህን ማመስገን አለብን። የዒድ ቀን ሙስሊሞች በሚገናኙበት ጊዜ የእንኳን ደስ ያላችሁ መግለጫ፣ የእንኳን ደስ ያላችሁ መልእክት መሰጣጣት አለባቸው። ሱናው ተቀበለ ላሁ ሚና ወሚንኩም ነው። እኛንም እናንተንም አላህ ይቀበላችሁ። በነገራችን ላይ ዒድ የሙስሊሞቹ ዒድና የሌሎቹ ዒድ የሚለየው የሙስሊሞቹ ዒድ ደስታ ብቻ ሳይሆን ስጋትም ጭምር አለበት። ምን ደስታው ዒድ ስለሆነ ይደሰታሉ። ስጋቱ ግን አንተ አላህን ፈርተህ የሰራሃቸው ኸይር ስራ ካሉ የዒድ ጊዜ ተክቢር አለ፣ የዒድ ጊዜ ሶላት አልዒድ አለ፣ ሶላቱ አለ አይደል? የዒድ ጊዜ ለአላህ ብለህ የምታርደው አለ። فصل لربك وانحر إن شانئك هو الأبتر የምታርደው አለ። ይህንን ሁሉ አላህ ካልተቀበለህ ነገ ኪሳራና ነዳማ ነው የሚመጣው። አላህ የሚቀበለው አላህ የሚፈሩትን ሰዎች ብቻ መርጦ ነው። إنما يتقبل الله من المتقين ነው። አላህን የማይፈሩትን ሰዎች የፈለጉትን ስራ አይቀበላቸውም። አላህን የሚፈሩትን ሰዎች ነው መርጦ የሚቀበላቸው። ስለዚህ የዒዱ የእንኳን ደስ ያላችሁ መግለጫው ተቀበለ ላሁ ሚና ወሚንኩም ሷሊሐ አልአዕማል፣ የእኛንና የእናንተን የሰራነውን መልካም ስራ አላህ ይቀበለን በመባባል ይሆናል። ሙሳፋሃ ቢጨባበጡ ጥሩ ነው። ሀዲያ ቢሰጣጡ፣ በተለይ እዚሁ አገራችን ላይ አሁን ከረሜላም የሆኑ ደስ የሚሉ ነገሮች ሁሉ ይቀርባል። መውደድ የሚባልም ይሄ ጥቁሩ የሚጠጡት ነገር አለ፣ እሱም ይቀርባል። መቼም ሁሉም እንደ ባህሉ ሁሉም እንደ አካባቢው የራሱ የሆነ መጠጥ አለው።
ኸይር እንግዲህ ደስ የሚል ጨዋታ ነው። እንግዲህ ብዙ እውቀቶችንም እንግዲህ ተመልካቾቻችን እያገኛችሁ እንደሆነ ተስፋ እናደርጋለን። እንደው ዒድ ማህበራዊ ፋይዳው ምንድን ነው? ይሄን ነገር ቢያነሱልን ሻችን።
የዒድ ቀን እረፍት ቀን ነው። እረፍት ቀን እንደመሆኑ ስራ ላይ የከረሙት ሰዎች ስራቸውን አቁመው ቤተሰብ ጋር ይገናኛሉ። ከቤተሰብ ጋር የማይገናኝ ሰው በጣም በርካታ ሰው አለ። ሀብታሞቹ ገንዘቡ ስላላቸው ከቤተሰብ ጋር እንደፈለጉ የሚገናኙ ይመስልሃል አይደል? ገንዘብ በመጣ ቁጥር ከቤተሰብ ጋር ያለያያል፣ ያራርቃል። ያን ቀን ግን ቻይናም ሂደው ለዒዱ ለመድረስ ሲል ይመጣሉ። ክፍለ ሀገርም ከሄዱ ዒድ ልጆቼ ጋር ለመሆን እያሉ ይመጣሉ። ውጭ ሀገርም ከሄዱ እንደዛው። ይሄ ራሱ አንድ ማህበራዊ ፋይዳ ነው። ሁለተኛ የዒድ ቀን ቤተሰቡ ፏ ይበል በሚል ሸሪዓው የደነገገው ኡድሒያ አለ። ተውሲዓ ዐለል አህል፣ ለቤተሰቦቹ ትንሽ ሰፋ ያለ ምግብ እና ነገር ማቅረብ አለበት። ልጆቹም ልብስ ይለብሳሉ። ዒድን ምክንያት በማድረግ ኡድሒያ ተብሎ ስጋም ይበላሉ። ስለዚህ ማህበራዊ ፋይዳውም መጣ ማለት ነው። ሶስተኛ ደግሞ የኡድሒያ ስጋ ሲከፋፈል ለምስኪኖችም ጭምር ነው። ለድሃዎቹም ለየቲሞቹም ይሰጣል። አንተ ለምነው የማትሰጣቸው ለምነው የማያገኙትን ዒድ አልአድሓ ጊዜ ግን ያገኛሉ። መተሳሰብ ኖረ፣ መዋደድ ኖረ፣ መቀራረብ ኖረ። ሌላው ደግሞ የዒድ አልአድሓ ሶላት አለ። ሶላቱ በጀማዓ ነው፣ ማሳለፍ አይፈቀድም። አንተም ትሄዳለህ፣ እኔም እሄዳለሁ። ምስኪኑም ድሃውም፣ ሀብታሙም ድሃውም፣ ሴቱም ወንዱም፣ ትንሹም ትልቁም፣ ገዢውም ተገዢውም ላኢላሃ ኢለላህ ሙሐመድ ረሱሉላህ ያለ ሁሉም አንድ ቦታ ላይ ሲገኝ ማህበራዊ የአንድነት ስሜት።
እርስ በርስ
አዎ። ሁለተኛ ደግሞ ምንም አይነት ችግር ቢመጣ ያንን ችግር መጋፈጥ የሚችሉበት የመሰብሰቢያ ፕሮግራም ሆነላቸው ማለት ነው። አመታዊ ስብሰባም ተካሄደ ማለት ነው።
ብዙ ጊዜያት ተለያይቶ የቆዩ ሰዎችም
አዎ ይገናኛሉ ማለት ነው። እኒህና ሌሎችም የመሳሰሉ ማህበራዊ ፋይዳዎች አሏቸው።
እንግዲህ ይሄ ምናልባት አሁን አስከትዬ ከማነሳሉት ጥያቄ ጋር ሊገናኝ ይችላል። ዒድ ድሮና ዘንድሮ ምን ይመስላል የሚለው።
ወላሂ ድሮውን እንግዲህ እኔ እድሜ ጠገብ አይደለሁም። 70 ዓመት 80 ዓመት ወይም 100 ዓመት የሞላቸው ሰዎች ናቸው ይሄንን መናገር የሚችሉት። ሂዶ ሂዶ ያው እነሱ ከነገሩን ዒድ በአጼዎቹ ጊዜ በኢትዮጵያ እጅግ ግፍ የተሞላበት ስናስታውሰው የሚዘገንነን የፖለቲካ ጫና ነበር የነበረው። ስለዚህ የሙስሊሞች ዒድ ከናካቴው አይፈቀድላቸውም ነበር። የዒድ ቀን ፈተና ያደርጉ ነበር ይሉሃል፣ ማትሪክ ፈተና። የዒድ ቀን መምህር ይጠራ ነበር ይላል። ከመጣ ካልመጣ ማርክ ሁሉ ይቀንስ ነበር። ተጨናንቀው ማንነታቸውን አጥተው ተንገላተው ነው ያሳለፉት። በኋላ የሶሻሊዝም ስርዓት መጣ። እሱም ትንሽ እሱ እንኳን ሁሉን ነው የሚደቁሰው፣ እኛም ብቻ ሳይሆን ሌሎችንም ደቁሷል። ሂዶ ሂዶ እሱ አለፈ። ወደ ዘንድሮ እንምጣ። እንግዲህ ያለፈው ታሪክ ነው። እንደው አልሐምዱሊላህ ለማለት ካልሆነ በስተቀር የምናነሳው ያ ዘግናኝ ጥቁር ነጥብ ነው፣ ዘግናኝ ነው። እኛም አንረሳው፣ ልጆቻችንም አይረሱት። ምክንያቱም አያቶቻችን ለአባቶቻችን ተናግረው አባቶቻችን ለእኛ ነግረውን ነው ያልረሳ ነውና ማለት ነው። ወደ አሁኑ ስንመጣ ቀላል የማይባል ትልቅ ለውጥ አለ። የሃይማኖት ነጻነት አንጻራዊ የሆነ ከሌሎች ጋር ከድሮ ከአጼዎቹ ጋር ሲነጻጸር ብቻ ሳይሆን አሁን ካሉትም የአንዳንድ ሙስሊም ከሚባሉ አገሮችም ጋር ሲነጻጸር በጣም የሚደነቅ የሚከበር የሆነ ነጻነት አለ። ዒድ ሰላት አንዋር መስጊድ ነበር የሚሰገደው። የፖለቲካ ሽፋን ለመስጠት ብቻ በሚዲያ የዒድ ሰላት በደርግ ጊዜ ሬዲዮም ቴሌቪዥንም ምንም ያስተላልፋሉ። ያን ጊዜ እንደዚህ አልነበረም። መስገጃው ሁሉ በ security ተጠብቆ ነው። እያንዳንዱ ነገር በእንትን ነው። አንዲት ችግር እንዳትከሰት የፖሊስ ኃይል፣ መከላከያ ኃይል ሁሉም ተመድቦ ነው። ይሄ ሁሉ መንግስት ለእስልምና ለሙስሊሞች የሚሰጠው አክብሮት ነው። በዚህ አጋጣሚ ለማመስገን እወዳለሁኝ። ይቀጥል እላለሁ። አንዳንድ የሚታዩ መታረም ያለባቸው ጉድለቶች ሊኖሩ ይችላሉ። እነሱ እንግዲህ በሂደት ቀስ በቀስ ኢንሻአላህ ይስተካከላሉ ብዬ አስባለሁ። አሁን ያለው ግን የሚያጓጓ፣ የሚያስደስት፣ የሚያስመሰግን ነው ማለት ነው።
እንግዲህ እንደ ፕሮግራማችን ብዙ ነገር ማውራት ሲቻል ነው እንግዲህ ሼካችን አነስ አነስ እያደረግን ከላይ ከላይ በወፍ በረር ነው እያነሳን የቆየ ነው። ሆኖም ግን የኢድ በዓልን በምን አይነት መልኩ ማህበረሰባችን ሊያሳልፍ ይገባል በሚል እርስዎ መልእክት አስተላልፈው ፕሮግራማችን ብንቋጭ፣ ምናልባት ያላነሳኋቸው ጥያቄዎችም ካሉ ማንሳት አለብኝ የሚሉት ነጥብም ካለ።
ጎረቤት ጋር የተገናኘ ዒድ ስላለ ዒድ ጋር ተያይዞ ጎረቤት ማስቸገር አይፈቀድም። ከዒድ በፊትም አይፈቀድም። ከዒድ በኋላም አይፈቀድም። ማንም ሰው የሚያከብርህ አንተ ሰውን ስታከብር ነው። ሰው ጋር ያለህ ግንኙነት ሰላማዊና ጤናማ ከሆነ ማንም ሰው አንተ ጋር ያለው ግንኙነት ጤናማና ሰላማዊ እንዲሆን ያደርግልሃል። ካልሆነ የምታስቸግር ከሆነ ሰው ያስቸግርሃል። እሱ ደግሞ እስልምና ላይ አይፈቀድም። لا ضرر ولا ضرار في الإسلام ነው። እስልምና ውስጥ መጉዳትም መጎዳትም አይፈቀድም። እና አመት ባሉ ጋር በተያያዘ መንገድ መዝጋት ወይም ደግሞ ተንቀሳቃሽ መኪናዎችን መደብደብ ወይ ደግሞ የሆነ እንዲሁ ያልተጠበቀ ሸሪዓው የማይፈቅደው ሌላውን አካል ሙስሊምም የሆነውንም ያልሆነውንም አካል ሊተናኮስ የሚችል ማንኛውንም ነገር ማድረግ አመት ባሉን ከማበላሸቱም ባሻገር ሸሪዓችን የሚፈቅደው ነገር አይደለም፣ ሐራም ነው። እስካሁን ባየኋቸው እኔ አዲስ አበባ ወደ 25 ዓመት 26 ዓመት ሆኜ ተቀምጫለሁ። ባየኋቸው እንደዚህ አይነት ችግር አላጋጠመኝም። ጥሩ ነው ያለው። ሙስሊሞቹ በጥንቃቄ በስርዓት ነው እየሰገዱ እየተመለሱ ያሉት። መከባበር ጥሩ ነው። ለሙስሊም ላልሆኑ ሰዎችም የዒድን ቆሎውንም ፋፎውንም ዳቦውንም ምኑንም መስጠት እነሱንም ማሳተፍ በሸሪዓችን ሐራም አይደለም። ዒዱን በምን መልኩ እናሳልፍ ሲባል ዒዱን እንግዲህ የመጀመሪያው በሹክር ነው የምናሳልፈው። አላህን ማመስገን አለብን። መግቢያ ላይ ለመጥቀስ እንደሞከርኩት ይህንን ዒድ ለመገኘት ያልታደሉ ወይ ከመሬት በታች ተቀብረው ሙተው ወይ ታመው ነጭ ሆስፒታል አልጋ ላይ ተኝተው የሚያንቋረሩ ሰዎች ባሉበት ዒድ ሶላት ለመስገድና አመት ባሉን ለመታደም መታደል የአላህ Subhanahu Wa Ta'ala ኒዕማ ስለሆነ لئن شكرتم لأزيدنكم ነው። የአመት ከአመቱ አላህ እንዲያደርሰን እንዲጨምርልን አላህን በማመስገን ነው ዒዱን የምናሳልፈው። ሁለተኛ ያን ጊዜ ቸር መሆን ይጠበቅብናል አለብን። ፉቃሃዎቹ بالإጅማዕ የሚያነሱት የዒድ ቀን ቤቱ ፏ ማለት አለበት። በአቅም ያህል ነው፣ ከአቅም በላይ መሆን አይፈቀድም። እኔ በዚህ አጋጣሚ የማሳስበው ህፃናት ልጆች፣ በተለይ ክፍለ ሀገር ላይ ያላችሁት ህፃናት ልጆች፣ ታዳጊ ሴቱም ወንድም አባትና እናትን ከአቅማቸው በላይ ወጪ አውጥተው ልብስ እንዲገዙና ከአቅማቸው በላይ ጫና እንዲያደርጉ አታድርጉ። የዑመር ብን አብዱልዓዚዝ الخليفة الخامس አምስተኛው ኸሊፋ ዑመር ብን አብዱልዓዚዝ ልጅ የሀገር መንግስት ሆነው እሳቸው ሀገርን እያስተዳደሩ ሙስሊሙን እየመሩ የሙስሊሞች ልጆች በሙሉ ልብስ ሲገዛላቸው የዒድ ቀን የሱ ልጅ ልብስ አልተገዛለትም ነበር። እና እንደው አባቴ ልጄ አላቸው አሉ ለበይክ፣ ይህ ሁሉ ልጅ ሲለብስ ቀልብህ ይሰበራል፣ አዲስ ልብስ ሲለብስ ቀልብህ ይሰበራል፣ ታዝናለህ ብዬ በጣም አዘንኩኝ አሉ አባትየው ለልጁ። ኧረ በፍጹም አባቴ እኔ እኮ አላህ ይወደኛል። እንዴት በምን አወቅህ አላህ እንደሚወድህ? አንተ ትወደኛለህ፣ አንተ ትወደኛለህ። አባቱ የሚወደው ሰው አላህ ይወደዋል።
አላህ የሚወደው ሰው ደግሞ በዚህ በተራ ነገር አይታለልም ብዬ ነው ብለው መልሰውለታል አሉ። አንዳንዶቹ ልጆች አላህ ሂዳያ አላህ ይስጣቸውና ይሄንን ልብስ ካልገዛችሁልኝ አባት ሁሉ ብር ያጣል ብለው የማያስቡ አሉ። ይሄንን ነገር ካልገዛችሁልኝ ብለው በቃ ፍርጥ የሚሉ አሉ። እና ልጆቼ አላህን ፈርታችሁ አባትንና እናትን አታስቸግሩ። ዘንድሮ ካልተሳካ ቀጥሎ ባለው ይገዛላችኋል ነው። ሴቶቹ ደግሞ እንደው ማሳስበው ዒድን ምክንያት በማድረግ አላህ Subhanahu Wa Ta'ala የከለከለውን ልብስ መልበስ የለባቸውም። የዒድ ቀን ሊፕስቲካቸውን ተለቅልቀው የሆነ የሚለቀለቁት ነገር አላቸው፣ እዚህ ጋር እዚህ ጋር ምናምን ነገር አድርገው ለታይታ ለመታየት እጃቸውንም አቅልተው ከንፈራቸውን አቅልተው ጸጉራቸውን አስተኩሰው በሜዳው ይሄዳሉ። ይሄ መረገሚያ ሰበብ እንጂ መመረቂያ አይደለም። ዒዱን በዚህ ሳይሆን የምናሳልፈው አላህን ፈርተን በመንገዱ ቀጥ በማለት ብቻ ነውና ይህንን ለማሳሰብ ነው። ወጣቶቹም ባልሆነ ቦታ ያሳልፉት። የዒድ ቀን ሶላተል ጀማዓ ለምንድን ነው የሚያሳልፉት? ዙሁርም ይስገዱ፣ ዓስርም ይስገዱ፣ ጀማዓው ማለፍ የለበትም። ዒድ አልፊጥርም ላይ ዒድ አልአድሓም ላይ በሱናው በነብዩ መንገድ ነው እንጂ ማሳለፍ ያለብን። እኛ በግላችን የራሳችንን ስሜት ብቻ ከተከተል ሞት መቼ እንደሚመጣ አይታወቅም። የዒድ ቀን የሚቀበሩ አሉ፣ ቅድም ነግሬሃለሁ። ከዒድ ማግስት እንትን የሚሉ አሉ። ደግሞ አላህ ከፈለገ የሚቀጥለው ዓመት እንዳትደርስ አላህ ያደርግሃል። ይሄ ሁሉም በአላህ እጅ ነው። አላህን Subhanahu Wa Ta'ala መፍራት አለብን። ዒዱን በአማን በኢማን በቸርነት በደስታ በተቅዋ በዚክር በተክቢራ በተህሊል ሶላተል ጀማዓ በመቀጠል ነው ለማሳለፍ ያለብን። ከኢትዮጵያ ውጭ ያሉት ደግሞ እዚህ አዲስ አበባም ያሉት ቢችሉ በአካል ባይችሉ ደግሞ ቤተሰቦቻቸውን እየደወሉ ተቀበለ ላሁ ሚና ወሚንኩም እንኳን አደረሳችሁ ይበሏቸው። በዚህ ነው ዒዱን ማሳለፍ ያለብን። ብዙ ማለት ይቻላል፣ ሰዓቱ አለቀ መሰለኝ። እንግዲህ አላህ Subhanahu Wa Ta'ala አመት ከአመቱ አላህ ያድርሰን። ተቀበለ ላሁ ሚና ወሚንኩም ሷሊህ አልአዕማል፣ ኸይር ስራችንንም አላህ ይቀበለን። አመት ከአመቱ አላህ ያድርሰን። ልጅም አላህ ያውጣልን። ዱንያችንንም አኺራችንንም አላህ ያሳምርልን። አፊያም አላህ ይስጠን። ለሁሉም ለጀሚዕ መን የስተሚዕ ለፕሮግራማችንን ለምትከታተሉ ሁሉ መልካም ዒድ ይሆንላችሁ ብያለሁ። ለመጨረሻ ማሳሰቢያ ለእናቴና ለአባቴ እንደዚሁም ለቤተሰቦቼ በሙሉ ተቀበለ ላሁ ሚና ወሚንኩም ሷሊህ አልአዕማል፣ እንኳን ለዒዱ አደረሳችሁ እላለሁ። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም አሰላም ወረሕመቱላሂ ወበረካቱህ። ተመልካቾቻችን እየተከታተላችሁ የነበራችሁት የኢድ አል አድሃ አረፋ ልዩ ዝግጅታችን ነበር። ይህም ፕሮግራማችን እንግዲህ አረፋ ምን ማለት ነው፣ አረፋ ውስጥ የሚከወኑ ወይም ኢድ ላይ ኢድ አል አድሃ ላይ የሚተገበሩ ተግባራት ምንድን ናቸው የሚሉትን ጉዳይ እንዴትስ ማክበር አለብን፣ ማድረግ ያለብን ጥንቃቄዎችስ ምንድን ናቸው፣ አደቡንስ እንዴት መጠበቅ አለበት የሚለውን ጉዳይ አጠቃላይ ሼህ ሐሚድ ሙሳ እያነሱ ከኛ ጋር ቆይታ አድርገዋል። ለዚህ ቆይታችን እጅግ አድርገን ነው ሼኻችን የምናመሰግነው። እንግዲህ በዚህ በመቀጠል ደግሞ ወደ እናንተ ሌሎች ፕሮግራሞች ይቀጥላሉ። አብሮነታችሁ አሁንም ከኛ ጋር ይሁን። በድጋሚ እንኳን ለ1438ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። ዝግጅቱ ይቀጥላል።
الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد. الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا. وصلى الله على سيدنا محمد وعلى آله وصحبه وسلم تسليما كثيرا.
فاطلبوا عفو الرحيم.